እንግዲህ የኢትዮጵያ ፖለቲካ ደግሞ ተለዋውጧል፣ ታሟል ተብሎ ይነሳል ከቅርብ ጊዜ ወዲህ። ኢትዮጵያ ያለችበትን መንገድ አሁን ቢነግሩኝ፣ ቡዳ ውስጥ ተገኝቷል ወይስ ቡዳው አሁንም አይታወቅም?
ትግራይና አማራ አሁን በከፋበት መንገድ አብሮ መኖር ያስቸግረዋል።
ጠንቋይ መግደል ሲፈልግ አረንጓዴ ዶሮ አምጣልኝ የማይገኘው ይላል ይባላል እና መንግስት ላይመልስ የሚችለውን ጫና አልሰጣችሁትም ወይ እናንተ?
የታሰርኩኝ ጊዜ የጡረታ ለመውጣት ዝግጁ ነበርኩኝ። ከዚህ በኋላ ለማልፍለት ሀገር የሚል አይነት ስሜት ውስጥ ገብቼ ነበር።
እርስዎና ዳውድ ኢብሳ ከጠቅላይ ሚኒስትር አብይ አህመድ ጋር ሚስጥራዊ ውይይት ያደርጋችኋል ተብሎ በአንዳንድ ሚዲያዎች ላይ ሲነገር ነበረ። ሚስጥራዊ ስብሰባ ተደርጓል ወይ? እውነት ምንስ ነበረ ስብሰባው ተደርጎ ከነበረ?
ብዙ ሰዎች የማያውቁልን ነገሮች አሉ። ገዢው ፓርቲ በእኛ ላይ ይጨክናል እና አሁን እንዳለንም ሆኖ በተለያዩ መንገዶች ትግላችን የማደራጀቱ ምን የማድረጉ አለ።
የሚኒሊክ ቤተመንግስት የገባ ኦሮሞ እሱም ጠፍቶ ሌሎቹንም የሚያጠፋ ነው ብሎ ተናግረው ነበረ። ኦሮሞ ሲሆን ወይም እዛ ሲገባ ቤተመንግስት ሲገባ ብሔርተኛ ካልሆነ ነው ወይ የሚባለው? የኢትዮጵያ መሪ ሆኖ እንዴትስ ወደ አንድ ወደ ጎሳና ወይም ወደ ብሔር ብቻ መድሎ ሊመጣ ይችላል ወይ?
ከዛ ጊዜ ጀምሮ እንደዛ አይነት መካሪዎች የሉ። እነማን ናቸው የሚበዙት የሚከፉት? ያንን ቤተ መንግስት ፍርፋሪም ለቀማም ይሁን በሌሎች መንገዶች ግፋ በሎ ይበዛሉ እስካሁን ድረስ። እንደውም አንዳንዶች ባለፈው ጊዜ ዶክተር አብይን ሰይፉንም ህጉንም ጎን ለጎን ይዘዋል። ሰይፉንም ማለት እኮ እንትን ነው።